ወረቀቱ ላይ።
ለምን?
አልፈረምኩበትም ሩታ። እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ?
በቃ ተይ ሁሉም ነገር በእናትህ።
እውነት በመጨረሻ ርዕስ አዘዘነኝ ማለት ነው።
እውነት አልችልም። እኔ ይህን ሀሳብ መቀየር አልችልም።
ታረቁ። ይሄን እድል አንድ እድል ብቻ ሞክሪ ማለት ነው።
ብዙ ምክንያቶች አሉ። ምክንያቱም ደግሞ በተደጋጋሚ ጊዜ ነግሬያለሁ።
ማይመለስ ከሆነ መለያየት ይሻላል ብዬ አስባለሁ። አንድ እድል ብቻ ብትሰጪ ጥሩ ነው።
የለም ወረቀቱ የለም ነው
ማለት ነው።
አንድ ችግር የለውም። እኔ ስለ ወረቀት አይደለም እኮ፣ ወይ ቁጭ ብለን እናወራ።
እኔ ምንም አልቀመጥም።
ቤተሰብ፣ እኔ ሁለቱም እንዳይለያዩ አልፈልግም። ሩታና አብርሽ አንድ ላይ ታርቆ ሁለቱም በፍቅር እንደ ድሮ ቢኖሩልኝ እኔ መልካም ምኞቴ ነው። እውነት ለመናገር እኔ አልፈልግም ሁለቱ እንዳይለያዩ ማለት ነው። እግዚአብሔርን በጣም አዛዘነኝ አብርሽ ዛሬ ሲያለቅስ ማለት ነው። ከልብ ከሆነ በጣም አዛዘነኝ፣ ከልብ ካለቀሰ ማለት ነው። ሩታዬ አንድ እድል ማለት ነው ለልጅሽ ብለሽ፣ ለአንቺ ሳይሆን ለልጅሽ ብለሽ። ልጅ ደግሞ ካላባት ማደግ ከባድ ነው እውነት ለመናገር ማለት ነው። አንድ እድል እንኳን ብትሰጠው ከጥፋቱ አምኖ ከተመለሰ፣ ከዚህ በኋላ ሁለተኛ ከሌላ ሴት ጋር ማይመጣ ከሆነ፣ ራሱን ካስከበረ፣ በፍጹም እንጃ ይህን ነገሮች ካስተካከለ አንድ ላይ ቢቀጥሉ እኔ መልካም ምኞቴ ነው። እኔ አልፈልግም ሁለቱ እንዳይለያዩ ማለት ነው። እግዚአብሔርን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናቸው? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱ ለማለት እፈልጋለሁ። የኔ ውዶች፣ የኔ ምርጣ ምርጦች ብያቸዋለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንደምታዩት እንግዲህ በአብርሽ ቤት ቪዲዮ ተለቋል። እውነት ለመናገር ሩታ በዚህ ልክ ትጨክናለች ብዬ አላስብም። ይሄው ማርክን አንድ ቀን እምቢ ብላ አታውቅም ነበረ። ማርክንም እንግዲህ ትታ ነው የሄደችው። ይቅርታ አድርጉልኝ ብላ እንግዲህ መልካም ምኞቱም ለአብርሽም ተመኝታ ነው የሄደችው። እሷ የምትፈልገው ወረቀቱን ፈርሞ ብቻ ይስጠኝ ነው የምትለው ሩታ ማለት ነው። ስለዚህ እኔ ሁለቱ እንዳይለያዩ አልፈልግም። የተቻለ ሁለቱ ሰላም አድርጎ ሁለቱም ሰላም ሆኖ አብርሽም ያለውን ነገር እሱ ጋር ያለውን ጥፋት አምኖ ሩታም ደግሞ የእሱን ይቅርታ ብትቀበለው ደስ ይለኛል። እውነት ለመናገር አሁን እኮ የመውለጃ ሰዓት ደርሷል። ለአብርሽ ብላ አይደለም የምትታርቀው፣ ለልጇ ብላ ብትታረቅ፣ አብርሽም ደግሞ ከዚህ ድርጊት ከተቆጠበ፣ ከሴት ሱስ ከተቆጠበ፣ ትዳርን አይ እኔ ትዳሬን ፈልጋለሁ ካለ፣ ከልብ ከሆነ እኔ ደስ ይለኛል ቢታረቁ ሁለቱም ማለት ነው። አብርሽ እያለቀሰ ነው፣ እውነት ለመናገር ተጸጽተዋል። ሩታ በዚህ ልክ ትጨክናለች ብዬ አስቤ አላቅም እያለ ነበር ለማርክ ማለት ነው። እና እውነት ለመናገር ሩታዬ ባትጨክነው እችን አንድ እድል ብትሰጠው ጥሩ ነው ብዬ አስባለሁ። ሩታ ወስናለች፣ ቆርጣለች። በፍጹም ወደ ኋላ መመለስ አትፈልግም። በንግግሯ እንደምታዩት ቤተሰብ ማለት ነው። እና ሩታ ቆርጣለች፣ እንደ ድሮ አይደለችም። እናውቃለን ብዙ ነገር እንዳሳለፈችው በእርግዝና ሰዓት ልክ እንደ ካረገዘችው ጀምራ ማንም ከእሷ አጠገቤ አልነበረም። ብቻ ነው ነገሮች ስትጋፈጠው የነበረ። አሁን ላይ ግን ቆረጠላት ለሩታ ማለት ነው። እና ምንም በፍጹም ወደ ኋላ መመለስ አልችልም እያለች ነው። እኔ ሁለቱ እንዳይለያ አልፈልግም። ለምን ሩታና አብርሽ በብዙ ፈተና አልፎ ነው እዚህ ደረጃ ላይ የደረሰው ማለት ነው። እና እንግዲህ ወንዶች ሲባሉ በጣም ከባድ ናቸው። እንግዲህ ሚስቱን ቁጭ ሚስቷችሁን ሚስት ሚስታቻችሁ ሚስት ሳቁብኝ። እንግዲህ ምንም ማድረግ አልችልም። ምንድን ነው የሚባለው? የራሳቸውን ሚስት ቤት አስቀምጦ እነሱ ውሽማ ጋ ነው የሚሄዱ። ችግራቸው ይሄ ነው። አሁን አታይም እንዴ ውብዬና ናውን ምን ላይ እንዳሉ? በጣም ነው የሚያሳፍሩ። ምን አይነት ጊዜ ላይ ደረስን? ኧረ ሴቶች የሰውን ትዳር እየመጣችሁ አትበጥብጡ። እውነት በጣም ያሳፍራል። ውብዬ ልትወልዳ ትንሽ ቀራት። አስባቸው ጭራሽ አፍቅርሻለሁ አላት እኮ፣ ትወደኛለህ አወድሻለሁ አላት ጭራሽ ማለት ነው። እና ይሄው እዚህ ደረጃ ላይ ደርሰናል። የመጨረሻ ጊዜ ደረስን አሁን ላይ ማለት ነው። እና ባለትዳር ወንድ መቀማት ነው አሁን ስራው ማለት ነው። እና ፈጣሪ ከእንደዚህ አይነታ ይሰውረን ለማለት ነው እንጂ በጣም ከባድ ነው። ሩታ በቃ በአብርሽ በጣም ተስፋ እንደቆረጠች፣ ከአብርሽ ጋር መቀጠል እንደማትፈልግ ነው እኔ ያየው ማለት ነው። እና ሩታዬ እባክሽ አንድ እድል ብቻ ስጪ እያሉ ነው ሁሉም። በ comment ገብታችሁ ስታዩ comment ኦቹ ሙሉ በሙሉ እንደዛ እያሉ ነው። እና ሩታዬ በፈጠረሽ፣ በእናትሽ ብለሽ፣ ለልጅሽ ብለሽ፣ ስለዚህ ልጅ ደግሞ ካላባት ማሳደግ ከባድ ነው። አንድ እድል እንኳን ብትሰጠው ከዛ የማይስተካከል ከሆነ ይለያዩ። እውነት ሩታና አብርሽ እውነት ቢለያዩ ሚዲያ ራሱ ደስ አይሉም። እውነት ደስ አይሉም። ይሄ ከነሱ ዙሪያ ያሉ ኮተታ ኮተቶቹ ከህይወታችሁ አስወጥታችሁ የራሳቸውን ህይወት ብትመሩ፣ አንድ ላይ ብትቀጥሉ እኔ መልካም ምኞቴ ነው። እውነቴ ነው የምላችሁ። አብርሽና ሩታ በፍጹም እንዳይለያዩ እኔ አልፈልግም። አንዱ ነኝ። ማርክ አያቸው አይደለ? የሁለቱም ትዳር እንዳይበላሽባቸው አይፈልግም። ማርክ ሁሌ አብርሽና ሩታ ሁሌ ሲጣሉ እሱ ነው በመሀላቸው እየገባ እያስታረቀ ያለ ማለት ነው። እንደ ማርክ ምርጥ ሰው አይገኝም። እውነት ለመናገር ማርክ እንጃ የሩታና የአብርሽ ባለ ውለተኛ ነው ብዬ ነው የማስበው ማለት ነው። እና ሁሌ በእነሱ መሀል ገብቶ ነገሮች ሁሌ ያስተካክላል። ሩታና አብርሽ እንዳይለያዩ አይፈልግም ማርክም። እውነት ለመናገር በጣም ብዙ ጊዜ ለእነሱ ነው በተለይ ቀና ምንድን ነው የሚባለው? እንግዲህ ዛሬ ችግር አለብኝ፣ ምንም ማድረግ አልችልም። ብዙ ጊዜ በሩታና በአብርሽ ትዳር ማርክ ነው ብዙ ጊዜ የሚለፈው ማለት ነው። እና ሁለቱ እንዳይለያይ አይፈልግም። የእነሱም በቃ አርቦ መኖር ነው የሚፈልገው ማለት ነው። ማርክ ልክ እንደ ተመልካች ማለት ነው። እና እኔ እንጃ፣ እኔ ቃላት የለኝም። ከሁሉ ጓደኞች ማርክ በጣም ይለያል እኔ ማለት ነው። እና አሁን በአብርሽ ዙሪያ ያሉና አቤላ እውነት የእነሱን ትዳር ለመበጥበጥ ነው እንጂ አሁን ጭራሽ ይሄ ሞላጣ ምንድን ነው የሚባለው? ካሌባ ነው ማን ነው የሚባለው? የሩታ ጠበቃ ነው ምናምን እያለ ለወሬ የሚያወሩ ስራ የላቸውም እንዴ? የሆነ ምስጢር አለ ምናምን እኮ። እናንተ ጤነኛ ናቸው? እናንተ ግን እውነት የአብርሽና የሩታን ትዳር የምታፋቱ ሰዎች ናቸው ብዬ ነው የምፈልገው። በአብርሽም በሩታ ጠላት ናቸው እናንተ። እውነት ለመናገር ሁለቱም አንድ ላይ አርጎ እንደሚቀጥሉ ማትፈልጉ ሰዎች ናቸው ብዬ ነው የማስበው። የሩታም ጠላት ናቸው፣ የአብርሽም ጠላት ናቸው። በተለይ በአብርሽ ዙሪያ ያሉ ሰዎች ማለት ነው። ጠቅላላ ወሬ ብቻ፣ ሌላ ምንም አዲስ ነገር የላችሁም። ምንም ማለት ነው። ሚጥም ወሬ የላችሁም። የተለያየ ወሬ ይዞ ነው የሚመጡ አንዳቸው ማለት ነው። የምር ዛሬ የተለቀቀ ቪዲዮ ጫፍ ጫፉና ካክቼን የወጣው ማለት ነው። የማንም አልሰማውም። እኛ ጅላጅል ነው እንዴ ያደረጋችሁን ጭራሽ ማለት ነው። እንዴ የተለያየ ቪዲዮ እየሰራችሁ እዚያ ጋር ይሄ ምስጢር ካላወጣ አልፋቶም አብርሽን ይላል አቡሽ ማለት ነው። እዛ ጋር ደግሞ የሩታ ጠበቃ ምናምን ይላል። ምን ትመስላላችሁ? የምታወሩ ጭራሽ የሰውን ግራ አታጋቡ ማለት ነው። የሰው ትዳር ውስጥ ገብታችሁ እናንተ ምን ቤት ናችሁ? ለምንድን ነው የራሳቸውን ህይወት የማትኖሩ? አንዳንዴ በጣም ነው የምትገርሙኝ። እንዴ እናንተ ምን ቤት ናችሁ? ለምንድን ነው የራሳቸውን ስራ ይዛቸው ማትመጡ? የሩታና የአብርሽ ፎቶ ከሳትለጥፉ እስኪ በራሳችሁ ነው ሁሌ እነሱ ፎቶ የለጠፋችሁ የእነሱን ስም እየጠራችሁ ነው ቪዲዮ ምሰሩ። ምን አለ በራሳችሁ ስራ የምትመጡ ማለት ነው። የውሸት ወሬ ማለት ነው። ምንም ምንም ማለት ነው እውነት ነገር የላቸውም ማለት ነው። እኔ የትኛውም እንደዚህ ወሬ ሰምቼ አላውቅም። እውነት ለመናገር የተለያየ ወሬ ስራ የላቸውም፣ ስራ ፈቲ ሁላ ማለት ነው። እንደ ተመልካች በቃ ፋራን ያደረጋችሁን እንዴ! ስለዚህ ሩታና አብርሽ መቼም አይለያዩም ብዬ አስባለሁ። ነገ የመጨረሻ ነው ተብሏል። እንግዲህ አላቅም፣ ሩታዬ እንኳን ለአብርሽ አዝና ትመለሳለች ብዬ አስባለሁ። ማርክም በጣም አዝኗል። ይህን ቪዲዮ ወደ ኋላ ተመልሳ ትንሽ ልትመለስ ትችላለች፣ አይታወቅም። የነገ ደግሞ ፈጣሪ ያውቃል። ቤተሰብ፣ እኔ ሁለቱ እንዳይለያዩ አልፈልግም። ሩታና አብርሽ እንዳይለያዩ አልፈልግም። እውነቴ ነው የምላችሁ። ካላ ሩታና ካላ አብርሽ ሚዲያ ደስ አይልም። እንኳን እኛ እኮ በእነሱ ነው የምንሰራው የመዳም ቅመሞች ማለት ነው። እና እድሜ ለነሱ፣ ይኸው ቻናላችን በእነሱ ምክንያት አድጎልናል፣ እግዚአብሔር ይመስገን እውነት ለመናገር ማለት ነው። እና እኔ ሩታና አብርሽን በጣም ነው የምወዳቸው፣ ግን አንዳንዴ የአብርሽ ድርጊት ነው ሁላችንም የሚያናድደን። በቃ ስራው ደስ አይሉም። ምንድነው ስራው? ከሴት ቅጥቅጥ መሄድ፣ በቃ እኔ ባለትዳር ማለቱን ሚስቱን አለማስከበሩ ነው። ይሄ ነው ሁላችንም የሚያናድደን። ስለዚህ ካሁን በኋላ ራሱ የሚያስከብር ከሆነ፣ ትዳሩ የሚፈልግ ከሆነ፣ እኔ ከአንቺ ጋር መለየት አልፈልጉ፣ ለረጅም ጊዜ ከአንቺ ጋር መኖር ፈልጋለሁ፣ ሩታዬ በእናትሽ ይቅር በይኝ ያላት ነበር። እንግዲህ ከልብ ከሆነ ጥሩ ነው። በሰው ግፊት ከሆነ ነገ መልሳ ማድረጉ አይቀርም። በእርግጥ ሩታ አንድ እድል ለልጅሽ ብለሽ ብትሰጪ እኔ ምኞቴ ነው ብዬ አስባለሁ። ቤተሰብ፣ የእኔ ምኞት እንደዛ ነው እና አይለያዩም ብዬ አስባለሁ። የነገ ደግሞ ፈጣሪ ያውቃል። ሌሎቹ ደግሞ ስረፈቴ በየቀን አዳዲስ ነገር ወሬ ይዞ እያመጣሉ። ምንም የሚጥም ወሬ የላችሁም። እግዚአብሔር እንደ ጨጓራችን ለጥ እንዳደረጉ ዛሬ የማን ቪዲዮ ገብቼ ያልሰሙ ይኸው ቢዛ ቤት የተለቀቀ ቪዲዮ እና የአብርሽ ቪዲዮ ነው በስነ ስርዓት የሰማው ማለት ነው። በሩታዬ ቤት በአብርሽ ቤት የተለቀቀ ቪዲዮ። ሌሎቹ ዝም ብሎ ናችሁ። እግዚአብሔርን ላዶራል ብላችሁ በዚህ ልክ የሰውን ህይወት ለመበጥበጥ ትመጣላችሁ። አረ የእናንተስ ማለቃ ጉድ የለም። የእናንተ ማለቃ ጉድ የለም። እግዚአብሔርን ገና ብዙ ነገር ትናገራላችሁ። ምስጢር ምስጢር ትላላችሁ። የምን ምስጢር እንደሆነላችሁ አናቅም። አረ ምን አይነት ጅላጅሎች ናቸው?